ሰላም ጤና ይስጥልኝ ውድ የተከበራችሁና የተወደዳችሁ የኢትዮ ስዊድን Entertainment ፕሮግራም ተከታታዮች፣ አድማጮችና ወዳጆች፣ እንግዲህ የጽናት ማዕድ show ፕሮግራማችን እንደተለመደው ወደ እናንተ ይዘን እንቀርባለን። የዛሬው ደግሞ ለየት የሚያደርገው ባለቤቴና ጎረቤቱ ስለ Ethiopian ቡና ምን አሉ፣ ስለ ኢትዮጵያ ቡና ውደሳቸው በ Swedish ቋንቋ እንግዲህ መልካሙንም እንደዚሁም ደግሞ አይ ይሄ ጎኑ ትንሽ ጥሩ ባይሆንም ይሄኛው ግን በጣም አሪፍ ነው። ኢትዮጵያ ቡናዋና ኢትዮጵያ መጠሪያዋ ነው፣ የታወቀ ነው። ጊዜው ግን ከኛ ከኢሮፒያኖች ጋር አይሄድም፣ አይመጥንም። በምንቸኩልበት ሳይሆን በምንረጋጋበት ጊዜ የሚጠጣ የኢትዮጵያ ቡና እያሉ ነበርና ስለሱ ይዤላችሁ መጥቻለሁ። ቆይታችሁን ከኔ ጋር እንድታደርጉ በአክብሮት ጋብዛለሁ። መልካም ጊዜ ከኛ ጋር። እንግዲህ በዚቹ በስቱዲዮ የኢትዮጵያ ቡና ሲጠጡ ለመጀመሪያቸው ቀን ባይሆንም የኢትዮጵያ ቡና ከመጀመሪያው ተነስቶ ያው ተቆልቶ፣ ተወቅጦ፣ ጊዜ ወስዶ ተፈልቶ እንግዲህ በአንድነታችን ህብረት ተሰባስበን የምንጠጣው ቡናችን አንድነታችንን እንግዲህ ጊዜ ኖሮን ቁጭ ብለን እያወጋን የምንጠጣው የቡና ceremony ሲሆን፣ ሌላው ደግሞ እንግዲህ ባለቤቴ አንድ ለየት ያለ ልምድ አለው። ያው weekend በሚሆንበት ጊዜ ከቮድካ ጋር ከአልኮል ጋር ጨመር በማድረግ እንግዲህ እንደ ሀገራችን ቡና ባረቄ እንኳን አልተለመደም። ያው እንግዲህ የሆነ ጠብ እንደምናደርግበት የሆነ ነገር የምንወደውን ነገር ጤና አዳም ምናምን እንደምናደርግበት እንግዲህ ደግሞ ኢትዮ ስዊድን ቡና በማድረግ እንግዲህ በተለይ እኛ ሀገር ኢትዮጵያ መጥቶ ይህንን ሲያደርግ ብዙ ጓደኞቻችን በመገረም ነበር ሲያዩት የነበሩትና ለምንድን ነው ቡናን በቮድካ የምትቀላቅለው ስንለው ያው በ Absolut vodka፣ ያ ማለት typisk Swedish vodka ነው። በቀጥታ ወደ ደም ይገባል፣ ወደ ደም ውስጥ ይገባል እና ቶሎ ሞቅ ይለናል የሚል ያው እንግዲህ ከሀገሩ የበረዷማ ብርድ ታሳበበ እንበልና ጓደኛው ግን ይህ ጠንከር ያለ ቡና ደስ ይላል፣ ልብን ያረካል፣ ነገር ግን ጠንከር ባይል አለ። ያው ቡና እንዳፈላሉ ነው። Ethiopian፣ Eritrean ባህላችንን አንድ አድርጎ የሚሰበስበን የቡና ወጋችን ያው Swedish ኦቹም ቀመሱልን። ለማንኛውም ስለነበረን የአጭር ቆይታ እያመሰገንኩኝ ያው በዚሁ አበቃለሁ። ኢትዮ ስዊድን Entertainment ን በ Spotify፣ በ YouTube እንዲሁም በ TikTok ያገኙን። መልካም ቆይታ።